ሩታዬ እንግዲህ የመጨረሻ ቃል ተናግራለች። ትናንትና በ24 ሰዓት ውስጥ ካልመጣ እኔን እዛ አታገኘኝም ብላለች። እውነቷን ነው። ጥፋትም እሷ ጋር ቢኖርም ልትረዳት ይገባል። ምክንያቱም ከአንተ የበለጠ prank ስታደርጋል ነበር። እሷ ምንም አላለች አሏን ስትድረስ ምነው አብርሽ ያዙ ይልቀቁኝ አልክ። እርግጥ ስሜቱ ከባድ ሊሆን ይችላል፣ ግን መረዳት ይኖርብሃል ማለት ነው። እና ሩታዬ እንግዲህ የመጨረሻ ውሳኔዋን ተናግራለች። ዛሬ ላይ እንግዲህ ቪዲዮ እንጠብቃለን ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች፣ ለፈንዲሻ ቻናል አዲስ የሆናችሁ ይህ ቪዲዮ ከተመቻችሁ like፣ share እያደረጋችሁ ቤተሰብ ሁኑ። እንዲሁም ቤተሰብ አልሆናችሁ ቪዲዮ ምልክት በመንካት ቤተሰብ የሆኑ ነባርቶችም ታጎኔ like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። ዛሬ እንግዲህ ሩታዬ 24 ሰዓት ሙሉ ካልመጣ እኔን እዛ አታገኘኝም ብላለች። ቤተሰቦቿ ዘንዳ ያገኛታል ማለት ነው። በነገራችን ላይ ስራቸው እስከሆነ ድረስ prank የሆነ ትልቅ ከባድ prank እንኳ ቢሆን prank ነው ሲባል መረጋጋት ነበረበት። ምነው አብርሽ ለያዙ ይልቀቁኝ አልክ? ታንተ የበለጠ prank እኮ ስታደርጋን ነበረ። እውነት አንድ ቀን እንኳ ተለይታት መሄድ የለብህም። ምክንያቱም ለአንተ ብላ ብዙ ነገሮች መጠዋት ከፍላለች። ስለዚህ እሷን ተለይተህ መሄድ የለብህም ነበር። Prank ኡ ለራሱ ቢያናድድም ማለት ነው። ደግሞ prank ኡ ምንም የሚያናድድ ነገር አይደለም። ይሄ ያለነው prank መደራረግ። ሲቀጥል ሀሰን ደግሞ ወንድምህ ነው። አብራችሁ የምትጠጡት አብራችሁ እናንተም ብለዋችሁ ነው አይደለ? አዲስ አበባ ድረስ ቤተሰቦቻቸውን ጥለው የሄዱት። ስለዚህ ወንድምህ እንዴት ያንተ ሚስት እንትን ይላል ማሰብ ይኖርብሃል ማለት ነው። ትዕግስት ሊኖርህ ይገባል ማለት ነው። እና እንግዲህ ሩታዬ የመጨረሻ ውሳኔዋ ምንድን ነው? በ24 ሰዓት ውስጥ ካልመጣ እኔ አልጠብቀውም ብላለች ማለት ነው። አንዳንዴ ትዕግስት ትታገስ ታገስ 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 እና ትዕግስት ሲያልቅ ግን ያን ሰውዬ መመለስ በጣም ከባድ ይሆናል ለመመለስ ማለት ነው። ይሄ ካይሆን በፊት መጠንቀቅ ይኖርብናል ማለት ነው። እና እስከ ዛሬ ጠብቃህ ጠብቃህ ይሆናል። አሁን ግን ትዕግስቷን ከጨረሰች ደግመህ ላታገኛት ይሆናል። ሁለተኛ ጠጠት ነው የሚሆንብህ ማለት ነው። እና ብዙዎቻችሁ በ comment ደግሞ በጣም ትሳደባላችሁ ማለት ነው። በነገራችን ላይ እሳቸው የጀመሩት ድራማ የሚሆን ይችላል ወይም ደግሞ የራሳቸው የሆነ ነገር ሊኖራቸው ይችላል ማለት ነው። እኛ መመልከት አለብን እንመለከታለን። መመልከት ከሌለብን ማሳለፍ እንችላለን። ብዙዎቻችሁ ሀሰን አንተ ጥፋተኛ ነህ፣ ሀሰን እንደዚህ ነው ምናምን። ሀሰን ምንም ጥፋት የለውም። ሀሰን ላይ እዚህ ጋር ሀሰን ቪዲዮ ነው የሰራው፣ prank ነው ያደረጋችሁ። Prank ደግሞ ስራቸው ነው። ካሜራ ተለጥፎ እየታየ እንዴት ነው ሰው ምር የሚያደርገው? ስለዚህ ሀሰን ለራሱ ባለፈው በሰራው ቪዲዮ በጣም ነው የተጨነቀው። ምክንያቱም በእኔ ምክንያት አስባችሁታል፣ በሱ ምክንያት እነዚህ ልጆች ቢቀያየሙና ቢጣሉ ሁሌም ጠባሳው ከሱ አይወጣም። ስለዚህ ሀሰንም ጥፋተኛ አይደለም፣ አብርሽ ነው። አብርሽ በጣም ያዙ ልቀቁ ይብላል። አንተም ብላ ስለመጣች እንደዚህ እንትን ማለት የለብህም ማለት መገንዘብ ያንሳል ማለት ነው። በነገራችን ላይ አንተ የምሰራቸው ቪዲዮ ብዙ ጊዜ በጣም እንትን የሚሉ ናቸው። ሩታዬን የሚያስለቅሱ የሚያስጨንቁ ቪዲዮ ትሰራ ነበር። ሩታዬ ግን prank ነው ስትባል ምንም አትቀየም፣ ምክንያቱም ስራ ስለሆነ ማለት ነው። ስለዚህ ይሄን ያህል ቀን ማለት ወጥቶ ከቤት መሄድ ማስፈላጊ አልነበረም። ሩታዬ ደግሞ ትዕግስት አድርጌ ይመጣል፣ የትም አይሄድም። አስተማሪ ነገሮች ለህዝብ አስተማሪ ነገሮች ቢሰሩ በጣም ደስ ይላል። በነገራችን ላይ ብዙ ጊዜ አንዳንዴ ወንዶቹና እኛ ስንወዳቸው ወንዶች ሲወዱን እንጂ እኛ ስንወዳቸው በጣም ነው እንትን የሚሉት። ስለዚህ አንተን ብላ ስለመጣች ስሜቷን ልትረዳት ይገባል፣ ሩታዬን ማለት ነው።
ሩታዬ እንግዲህ እንደምናውቃት በጣም ጠንካራና ስንት ስቃይ አሳልፋ እዚህ ደርሳለች። በአንተ ምክንያት በቤተሰብም በምንም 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 ማለት ነው። እና ደግሞ አሁን ባልሽ ጥሎሽ ሄደ፣ ቤተሰቦች ጋር ተጣልተሽ ልትገቢ ነው የምትሉ ልጆች በጣም አላችሁ እንዴ። አባት እናቷ ማንኛውም አባት እናት ልጁ ብትሄድ አትምጪ ይላል፣ አልቀበልም ይላል። በራሳችሁ ብታስቡ ማለት ነው። እኔም ብዙ ባጠፋ ቤተሰቦች ምክንያቱም የወለዱ ናቸው። እህቶችም ወንድሞችም ከአንድ አባትና እናት ተወልደናል። ስለዚህ ምንም ባጠፋ ምንም ይመክሩኛል እንጂ አያባሩኝም ማለት ነው። እንጂ እና እህቷ ጋር ስለተጣራች ነገ ጧት መሄጃ የላትም የምትሉም አላችሁ ማለት ነው። ቤተሰቦቿ ስለሆኑ ትሄዳለች። ምክንያቱም ምንም አይላትም። የሰው ልጅ የማይሳሳት የለም። ተሳስታ ይሆናል በዛን ሰዓት። አሁን ግን ስህተቷን ታርማ ቤተሰቦቿ ጋር ከሄደች ማንም ለመጣሽ ብሎ የሚጠይቃት አካል የለም ማለት ነው። አትሳሳቱ። በ comment ብዙ ነገሮችን ትላላችሁ ማለት ነው። ባለፈው እናቷ በሰሩት ቪዲዮ አይታችሁ ከሆነ እኔ ልጆችን እወዳቸዋለሁ አታራሩቁን ነው ያሉት ማለት ነው። ስለዚህ ብዙዎቻችሁ የልተጂ ነው መሄጃ ስለሌለሽ ነው የተቀመጥሽው አይባልም። እንደዚህ የሰው አቅም አይሰበርም፣ የሰው ልብ አይሰበርም። መሄጃ ስለሌለሽ ነው ባዶ ቤት የተቀመጥሽው፣ አብርሽ ጥሎሽ ሄደ፣ ምክንያቱም አንቺ ወደሽው ስለመጣሽ እሱ አርግፎሽ ሄደ የምትሉ በጣም ብዙ ናችሁ። ባለፈው ሄለን በሰራችው ቪዲዮ፣ ባለፈው interview በተደረገችው ቪዲዮ በዛ ምክንያት ሄለንን ብዙ ስትሏል ነበር። ሴት ልጅ ላይ ግን እንደዚህ ባንጨክን፣ ለሴት ልጅ ክፉ ነገር ባናስብ በጣም ጥሩ ነው ብዬ ነው የማስበው። ሴት ልጅ ላይ እንደዚህ ጭካኔ ባይኖረን የተሻለ ነው ብዬ ነው የማስበው። ሄለን በሰራችው በተጠየቀችው ቪዲዮ እንግዲህ ያንን አስበው አይደለም፣ ምን ጥያቄ እንደምንጠይቅ አናውቅም። Interview ስንደረግ ተጠየቀች፣ አፏ ላይ እየመጣላት ነው ወይም የምታውቀውን ነገር መለሰች። አሽሙር ተናገርሽ፣ ስለ አንቺ እኮ ምንም ነገር አላወራም አልክ። አንቺ አሽሙር እየተናገርሽ አሽሙር ለምን ትሰርቢዋለሽ? ማርክ እኮ ጥሩ ሰው ነው፣ የዋህ ነው። ሄለንም እስከዛሬ በምሰራው ቪዲዮ አይታችሁ ከሆነ ምንም ነገር ስህተት ነገር አሰራም። Prank ኳ እንኳ የሚያስተምር ነገሮች ነው። አይታችኋ ከሆነ ማለት ነው። ማርክ ጋራ ወረድ ብላችሁ ቪዲዮዋችሁን ታያላችሁ ማለት ነው። እና አወጁም የምትሉ ደግሞ አሜሪካ ሀገር ድረስ ልትሄድ ፓስፖርቷና ቤዛዋን እንደቀደደች አይታችኋል። ለሱ ብላችሁ እንዴት ታትወደው ነው ያንን ቤዛዋን ስንት ነገር አክስራ ቤተሰቦቿን እምቢ ብላ የቀደደችው? ስለምወደው ነው አይደለም። ስለዚህ ላይ ሀቅ አለ ውስጧ፣ ማርክም የራሱ ይሆን አለ። ስለዚህ እናንተ የሰውን ሀቅ የሰውን እንትን ሞራል እንትን መንካት በጣም ከባድ ነው። እውነት ለመናገር በጣም ነው እንትን የሚለው። አንዳንዴ ለሴት ልጆች ሞራል subscribe ማንሳት ድረስ ስናደርግ ነበር ማለት ነው። ሄለን እውነት ለመናገር ሄለን በጣም ጠንካራ፣ አንዳንዴ ብዙ ጊዜ ሄለን የምታሳልፈው ከወንዶች ጋር፣ ከወንድሞቿ፣ ከወንድሞቿ ጓዶች ጋር ምናምን ነው እንጂ ከሴት ጋር አታሳልፍም። ያ ነገሮች ስለተደራረቡባት ነው እንደዚህ የሆነችው እንጂ ሄለንም ጠንካራ ናት እንደ ፍቅር ብለን እናስባለን። ሩታንም ብዙ comment ያየሁት ምንድን ነው፣ አብርሽ ጥሎሽ ሲሄድ አንቺ እቤት ብቻሽን ቀረሽ፣ ምክንያቱም ቤተሰቦች ጋር ስለተጣላሽ። ማነው ያለው? ቤተሰቦቿ ጋር ብትሄድ ማንም ውጭ ብሎ የሚላት የለም። አባት እናቷ ጋር በስልክ አሳይታችኋለች ደውላ ስታናግር ማለት ነው። እና እንዴት ነው መሄጃ ስላጣሽ ነው ምናምን እያለ comment ላይ፣ ኧረ comment ስንሰጥ ታቻልን ጥሩ ነገሮችን ብንኮመት፣ ታቻልን ደግሞ ብንተወው ብናሳልፈው እላለሁኝ። እንግዲህ ማለት ነው ወደ የመጨረሻ ቪዲዮ ስሄድ አብረሽ እንግዲህ ማለት ነው ያዙ ይልቀቁኝ አትበል።
ብዙ ቪዲዮዎችን prank ስታደርግ ነበር እና ይሄን ስበብ አትፈልግ። ሲቀጥል ደግሞ ብዙዎቻችሁ ቻናል የተከፈተው ለዚህ ነው፣ በቃ ካሁን ወዲያ ሊለያዩ ነው፣ ይሄን ስበብ ነው የፈለገው የምትሉም በጣም ብዙ አላችሁ። እንግዲህ ቻናሉም የተከፈተው ለዚህም እንደሆነ እሳቸው ያውቃሉ። አብርሽ ወደ ቤት ተመለስ፣ ሩታዬም ጠንካራ ሆኒ፣ አንቺ ጎበዝ ነሽ። እና የዛሬው ቪዲዮዎች እንግዲህ ይሄንን ይመስላል። በድጋሚ ቪዲዮ ደግሞ በሌላ ቪዲዮ እስከምመጣ ድረስ መልካም ቆይታ ማለት ነው። ቪዲዮ ከተመቻችሁ like፣ share እያደረጋችሁ ለቻናሉ ደግሞ አዲስ ሆናችሁ subscribe በማድረግ ቤተሰብ ይሁኑ።